በሴት ስሙ ጫልቱ የተባለው አንዳንዶቹ እውነተኛ ሴቶች ናቸው። ወጥተው ወንዶችን አማለው ይዘው ለወንዶች አስረክበው ወንዶች እንዲደፈሩ ያደርጋሉ። ሴት በመምሰል ያው human hair በማድረግ፣ ቀሚስ በመልበስ፣ ጡት ማስያዣ በማድረግ ድሬዳዋና ሌሎች ቦታዎችም ወንዶቹ ሴቶቹ እህትና ወንድማማቾች ናቸው። ልጅቷን ግን ይጫወቱባት ነበር፣ ወንዶቹም ሴቶቹም። ሰውየው መምጫው ደርሷል፣ ያሰቃየኛል፣ ሂዱልኝ የሚል ጎዳና ተዳዳሪ እያለቀሰ የ9 ዓመት ህፃን ልጅ አለ አይደለም። ከፍተኛ ንቀት ነው ይሄ፣ ኢትዮጵያውያንን መናቅ ነው። ህዝቡ በማህበራዊ ድህረ ገጽ ላይ ያሰማው ጩኸት እንዳይመጡ አደረገ። ታከለ ኡማ የሚወክለው አዲስ አበባን ነው። አውሮፓ ህብረትና በቤልጅየም ኤምባሲ በአዲስ አበባ ከተማ ውስጥ የግብረ ሰዶም ሰንደቅ ዓላማ አልተውለበለበም እንዴ? ፍትህን በአግባቡ ማግኘት ስለማይችሉ መከራ ደርሶባቸው ቤታቸው የተቀመጡ እኮ በርካቶች ናቸው።
ቃለ መጠይቅ ፈቃደኛ ሆነው እዚህ ሁኔታ ሚዲያ ድረስ ስለመጡ እጅጉን አድርጌ አመሰግናለሁ።
እኔም ከልብ አመሰግናለሁ።
እንደው ጨዋታችንን ለመጀመር ያህል በመግቢያ እንዳልኩት በቅርቡ በአሰበ ተፈሪ ወይም ጭሮ ከተማ ለዓመታት ያህል በሴተኛ አዳሪነት የሴት ገጽታን ተላብሶ ግብረ ሰዶም ተግባር ላይ የተሳተፈ ግለሰብ በፖሊስ ተይዟል እና ስለሱ ጀምረን ቆይታችንን እንቀጥል።
እንግዲህ መልካም፣ ያው ጭሮ አሰበ ተፈሪ ጠንካራ ህዝብ ያለበት ቦታ ነው። እኛም እዛ ቦታ ላይ ብዙ መንፈሳዊ ስራ ስንሰራ ነበር ከነ አርቲስት አመልማል አባተ፣ ሜሮን ጌትነት፣ የሜሮን እናት ጋር ኮሚቴ በመሆን ያን ቤተክርስቲያን ልደታ ለማርያም ቤተክርስቲያንን ለማሰራት እንንቀሳቀስ ነበርና ወደ እዛ በሚሄድበት ሰዓት ከ10 ዓመት በፊት ነው። እዛ ከተማ ላይ ወደ ቤተክርስቲያን ሲመጣ አንድ የተደፈረ ልጅ እያለቀሰ የነገረኝ አንዱ የጥናት የመነሻ የነበረውና ቀድሞም ድርጊቶች አሰበ ተፈሪ ላይ እንደዛ እየተፈጸሙ ነበረ እና የኛ የማህበሩ ስለ ኢትዮጵያ ዝም አንልም አባላቶች ናቸው ተከታትለው መረጃውን ያቀበሉን። እንግዲህ ዮሐንስ ወይንም ደግሞ በሴት ስሙ ጫልቱ የተባለው ሴት በመምሰል ያው human hair በማድረግ፣ ቀሚስ በመልበስ፣ ጡት ማስያዣ በማድረግ ድሬዳዋና ሌሎች ቦታዎችም እንደዚህ ተመሳሳይ ስራ በሚሰራበት ሰዓት አሁንም ሴት መስሎ በመወጣበት ሰዓት ነው እንግዲህ ወንድየው ሴት አገኘው ብሎ። ብዙ ጊዜ ወንዶች በተለያየ መልኩ ይሳሳታሉ በግብረ ሰዶማውያን። አንዳንዶቹ እውነተኛ ሴቶች ናቸው። ወጥተው ወንዶችን አማለው ይዘው ለወንዶች አስረክበው ወንዶች እንዲደፈሩ ያደርጋሉ። ሌዝቢያንና ጌዮቹ እንደዚህ የመተባበር ስራ ስለሚሰሩ፣ ይሄኛው ግን ለየት የሚያደርገው ራሱ ሴት ሆኖ የማነው የወንድ ሴት መስሎ በሚንቀሳቀስበት ሰዓት ወንዱ ሴት አገኘው ብሎ ነው ይዞት ሲሄድ ወንድ መሆኑን ሲያገኝ እንግዲህ የሚደርስበትን ድንጋጤ ስነ ልቦናዊ ጉዳት መመልከት ይቻላልና ያው በቁጥጥር ስር ነው የዋለው። አሰበ ተፈሪ ላይ ሰው በጣም ነው ያዘነውና ያው ብዙ ድብደባም አድርሰውበታል፣ ጉዳትም አድርሰውበታል። ባይደበድቡት መልካም ነበረ። ያው ቀጥታ ለሕግ ቢያቀርቡት መልካም ነው። ስሜታቸው ከመቆጣት የተነሳ ነው። ኢራን ያው ስቅላት ሁሉ ነው የምታደርገው ግብረ ሰዶምን ስታገኝ። ዩጋንዳና ሌሎች ሀገራት ሞት ሁሉ ነው የሚያውጁት እና ኢትዮጵያ ውስጥ ከዚህ በፊትም ደብረ ዘይት ላይ እንደዚህ ተገድሏል። ግብረ ሰዶማዊ የሆነ በህብረተሰቡ ተገድሏል ቆይቷል። በደርግ ጊዜ ማለት ነው። እና ህዝቡ በጣም እልህኛ ነው። ይሄ አስነዋሪ ተግባር ስለሆነ ስሜታዊ ሆኖ ጉዳት ያደርሳል እና ያው ልጁ በቁጥጥር ስር ውሏል። Chain አለው፣ በርካታ ስራ የሰራ ስለሆነ እንግዲህ ከፍተኛ ክትትል እኛም እናደርጋለን። ህጋዊ ውሳኔ ሊሰጥበት ይገባል እንላለን። ምክንያቱም በቀላል የሚታለፍ ነገር ስላልሆነ።
እንደው መምህር እርሶም ለዚህ ወደዚህ የግብረ ሰዶማውያን ማንነትን የማጋለጥና ሂደታቸው ሚስጥራዊ ሂደታቸውን ጥናት ለማድረግ መነሻ የሆኑት እዛው ጭሮ ከተማ ማለትም አሰበ ተፈሪ ላይ ከ10 ዓመት በፊት የተደፈረ ወጣት ነው እና አሁንም ይሄ በቀደመው ስሙ ዮሐንስ በማጭበርበር ስያሜዋ ደግሞ ጫልቱ በማለት የመጣው ግለሰብ ጭሮ ከተማ ነው የተገኘው እና በተለየ ሁኔታ ጭሮ ከተማ እንደዚህ አይነት ድርጊት ሊገኝበት የቻለው ምክንያት ይታወቃል። እዛ አካባቢስ የተለየ ኔትወርክ አለ?
በየቦታው ነው። ከጭሮ በላይ ሌሎች ከተማዎች ላይ 10 ከተሞች አሉ። ያው በጥናቴም ላይ ካቀረብኩት በላይ ግን ጭሮ ከተማ ላይ የዛ ልጅ የተደፈረው ልጅ ህፃን የተደፈረው ልጅ እንባ ፊቴ ነው ያለው።
ጥናቱንም እሱም እያለቀሰ ሁልጊዜ ይነግረኝ ስለነበረ በአገልግሎት ሲሄድ ነው ያን ነገር የነገረኝና እንዲህ አይነት ነገርም አለ ወይ ብዬ ከማነባቸው ነገሮች እና ከምሰማቸው ነገሮች ተነስቼ ነው እንግዲህ ጥናቱን ጀምሬያለሁ ብዬ በተደጋጋሚ የተናገርኩትና ከጭሮ ወይንም ከአሰበ ተፈሪ በበለጠ በተለያዩ ከተሞች ላይ የሚደረገው የግብረ ሰዶማውያን ሂደት አለ። ግን እንደውም በቅርቡ ከአንዲት እህት ጋር እንዳወጋን ልጅቷ ሰው ጋር ነው የምትኖረው፣ ያሳደጓት ሌሎች ናቸው። በቤት ውስጥ ደግሞ ሁለት ሴት ሁለት ወንዶች አሉ። እነሱ ጋር ነው እሷ አምስተኛ ሆና የምትኖረው እና ወንዶቹ ሴቶቹ እህትና ወንድማማቾች ናቸው። ልጅቷን ግን ይጫወቱባት ነበር ወንዶቹም ሴቶቹም። ከ7 ዓመት ህፃንነቷ ጀምሮ እስክታድግ ድረስ ሴቶቹም ሌዝቢያኖቹ እህታማቾቹ ይፈራረቁባታል፣ ወንዶቹም ይፈራረቁባታል። ልጅቷ በእግዚአብሔር ቸርነት ነው አሁን ዩኒቨርሲቲ ተመርቃ በጥሩ ነገር ላይ የተገኘችው እና የስጋ እህታቸው አይደለችም። እዛ ቤት ውስጥ እያሳደጓት ነው ያሉት እና ግን ሁሉም ይጫወቱባታል። በጣም የሚገርመው ወንዶቹም ይጫወታሉ፣ ሴቶቹም ሌዝቢያን ናቸው። ወንዶቹም ሴቶቹም እሷ ላይ ነው እንደዚህ አይነት በሀገራችን ማለት ነው እንግዲህ ምን ያክል አስነዋሪ እንደሆነ ነው የሚያሳየው። እና በተለያየ ቦታ ላይ አስገድዶ አግብቷቸው እየኖሩ አሉ እኮ ኢትዮጵያ ውስጥ። AU ውስጥ የምትሰራ ባለስልጣን የሆነች ሴት ሚስት እህትየውን ማነው ሴቷን አስገድዳ እኮ እያኖረቻት ነው ያለችው። ብናገር እጇ ረጅም ስለሆነ ታስገድለኛለች በማለት ገበናዋን አፍና ይዛ የምታለቅስ አለች። እና ውጭ ሀገር አሁን ባለፈውም ከአረብ ሀገር አንዷ የደወለችልኝ በግድ ካገባችኝ 4 ዓመት አልፎኛል ያለችው ያቺ ለግላጋ ወጣት አረቧ በጣም አስገድዳት ጮቤ እያወጣችባት በጉልበት እያኖረቻት ነው ያለችው በሚስትነት። ያ ነገር ሀገራችንም ውስጥ በግድ እየኖሩ ያሉ አሉ።
እንደው መምህር እዚሁ ጋር ማብራሪያ እንዲሰጡኝ ነው። ምናልባት አሁን በአረብ ሀገር ያለችው እህታችን በጩቤ እያስፈራራቻት እያኖረቻት ነው እና በሌላ መልኩ በምን መልኩ ነው እነዚህን ሰዎች እነዚህን ወገኖች የሚያስፈራሯቸውና የእነሱ ጥገኛ እንዲሆኑ የሚያደርጉበት?
አንደኛ በኃይል ነው። አንደኛ እንገልሻለን ያለችው ሰው ሀገር ነው። ሁለተኛ ፓስፖርታቸውን ይነጥቋቸዋል። ሌላም ጉዳት ሊያደርስባቸው ዘረፈችም ሰረቀችም ሊሉ ይችላሉ። ጉዳት ሊያደርሱ እንዴ ምን ሩቅ ሀገር አስኬደን ሀገራችን ውስጥ አለ አይደለም ወይ? ለማን ይናገሩ? ፍትህን በአግባቡ ማግኘት ስለማይችሉ መከራ ደርሶባቸው ቤታቸው የተቀመጡ እኮ በርካቶች ናቸው። ሰውየው መምጫው ደርሷል ያሰቃየኛል፣ ሂዱልኝ የሚል ጎዳና ተዳዳሪ እያለቀሰ የ9 ዓመት ህፃን ልጅ አለ አይደል እንዴ? ልክ በየቤቱ ውስጥ እኮ የተቀመጡ በኃይል በገንዘባቸው በስልጣናቸው በተለያየ ነገር አንቆ የያዟቸው ሰዎች ብዙ እኮ አሉ። ስለዚህ እነዚህ ሰዎች እኮ ለመናገር ነገሮች ሲመቻቹላቸው፣ ሚዲያ ክፍት ሲሆን፣ ህግ የሚከለክልላቸው ሲሆን ወጥተው እኮ መናገር ይችላሉ። አለበለዚያ ለማን ነው የሚናገሩት? ስለዚህ ያለው ሁኔታ ነው ራሳቸውን ጉዳታቸውን አፍነው እንዲቀመጡ የሚያደርጉት እንጂ በትክክለኛ ህጉ ቢሰራ ኖሮ እነዚህ የተጎዱት በሙሉ ለሚዲያ ይቀርቡ ነበር።
እንደው የጭሮ የጫልቱ የተባለው ግለሰብ ታሪክ ላይ ልመለስ መምህር እና ረጅም ዓመት ነው ከድሬዳዋ መነሻውን አድርጎ ጭሮ ወይም አሰበ ተፈሪ የመጣውና እንደሰማሁት ሆቴል ቤት ተቀጥሮም ጭምር ነው የሚሰራው የነበረውና በነዛ ሁላ ጊዜያቶች ውስጥ የመንግስት የአካባቢ መንግስት ባለስልጣናት አያውቁም ነበር ወይ? የሚሰራበትስ የሆቴል ሰራተኞች ወይም ደግሞ ባለቤቶች አያውቁም ነበር ወይ? እንዴት ተደብቆ ሊቆይ ቻለ የሚለው ጥያቄ የሚፈጠር ይመስለኛል።
አዎ እንግዲህ ምርመራው እዚህ ላይ ነው መስራት ያለበት። ይህ ልጅ chain ኡ ከማን ጋር ነው? ክልል ከተሞች ጋር ሊኖር ይችላል። ከተለያዩ ቦታ ኃላፊነት ካላቸው ሰዎች ጋር ሊኖር ይችላል። በድፍረትስ ወጥቶ ይሄን ያክል ለአመታት መስራት ማለት ምንን ተማምኖ ነው? ብያዝስ ያው ወንጀል እንደሆነ ያውቃል፣ አጸያፊ እንደሆነ ያውቃል፣ ህብረተሰቡ ቢያገኘው ሊገለውም እንደሚችል ያውቃል። እና ከምን ተነስቶ ነው በድፍረት ቀሚስ ለብሶ human hair አድርጎ እንደዚህ ለአመታት ወንደኛ አዳሪነትን ሲሰራ የነበረው ያውም የወንድ ሴት ሆኖ? ስለዚህ የተማመነበት ነገር አለና ፖሊስ ይሄን ነገር ነው እንግዲህ ተከታትሎ ምርመራውን ማጠናቀቅ ያለበት።
ይከፈሏል ማለት ነው መምህር ይህን ነገር ለፈጸመበት?
አዎ፣ ግንኙነት በሚያደርግበት ሰዓት ይከፈለዋል። ዓላማውንም ሲያራምድ ይከፈለዋል። አሁን ዛሬ ታክሲዎች ላይ ተኮን የታክሲ frame ኡ የመስኮቱ frame ላይ የግብረ ሰዶም rainbow ነው የሚያደርጉት። አንዳንዶቹ ሳያውቁ ነው ታክሲ ሹፌሮች ስትነግራቸው የሚያውልቁ አሉ። አንዳንዶቹ በዓላማ ነው ያንን ነገር የሚያባዙት። ስለዚህ ይሄንን መንግስት ያውቃል እኮ።
መንግስት ያውቃል፣ ግን በአንድ ቀን ትራፊኮቹ ይሄ ነገር እንዲያስወጡ ማድረግ ይችል ነበረ። እዚህ ያው ዝምታው ስላለ እንደ ልባቸው እንደ ፍላጎታቸው እየተንቀሳቀሱ ይገኛሉ እና በዓላማ ነው የሚሰሩ። በነገራችን ላይ ኢትዮጵያ ውስጥ የሚደረግ ማንኛውም የግብረ ሰዶም እንቅስቃሴ በዓላማ የሚደረግ ነው።
እንደው መምህር የታክሲ መስኮቶች ላይ የሚደረገውን አነሱ እንጂ ከዛ በዘለለ ዣንጥላዎች ላይ፣ ልብሶች ላይ እነዚህ አይነት ምልክቶች
መብራት፣ ትልልቅ ፎቆች ላይ መብራት የሚሄዱ ጽሁፎች በ rainbow እንዲሄዱ ይደረጋል። መብራቶቹን ይሄ አረንጓዴ፣ ቢጫ፣ ቀይ ወይንም ሌላ color ኦች የሚያመጡትን የግብረ ሰዶማውያን አርማን መብራት ያደርጋሉ። በየቦታው ላይ አሁን በትልልቅ ሆቴሎች ላይ ደረጃ እኮ አለ፣ ያውቃል ይሄን። ምክንያቱም ባህልና ቱሪዝም ሚኒስቴር የሚቆጣጠረው ሆቴሎችን ነው። ሆቴሎች ላይ የሚደረጉትን ማንኛውም ነገር ይቆጣጠራል። ግን ያውቃሉና እየተፈጸመ ነው ያለው ድርጊቱና ግብረ ሰዶማውያን በዣንጥላ፣ በኳስ፣ በቀበቶ፣ በቀሚስ ላይ፣ በተለያዩ ነገሮች ላይ ይዘው ነው የዘመቱት ያሉት አሁን በኢትዮጵያ ውስጥ ማለት ነው። እያለማመዱ ነው።
አዎ፣ መንግስት ማወቅ ያውቃል ብለውኛል። በወንጀል ሕግም ጭምር ይሄ ከተቃራኒ ከተመሳሳይ ጾታ ጋር፣ ይቅርታ፣ ከተመሳሳይ ጾታ ጋር የሚደረግ ጾታዊ ግንኙነት ወንጀል እንደሆነም ያስቀምጣል። ከዛ በዘለለም ደግሞ ከዚህ ከሕግም በላይ በኢትዮጵያውያን ባህል፣ እምነትና አጠቃላይ ስነ ልቦና ይሄ ጸያፍ እንደሆነ ይታወቃል እና መንግስት በወንጀል ሕግ ያስቀመጠውን ሕግ ማስከበር ተስኖታል ማለት እንችላለን።
ሲጀምር መንግስት በትክክል ይቃወማሉ ግብረ ሰዶምን? በአቋም ደረጃ ግብረ ሰዶምን ሲቃወም አላየንም። በአውሮፓ ህብረትና በቤልጅየም ኤምባሲ በአዲስ አበባ ከተማ ውስጥ የግብረ ሰዶም ሰንደቅ ዓላማ አልተውለበለበም እንዴ? ህግ ባላት ሀገር ታዲያ መንግስት ምን አለ? ይቅርታ ጠይቁ ብሏል። ህጌን ጥሳችኋል፣ ባህሌን ጥሳችኋል፣ ታሪኬን ጥሳችኋል፣ ህዝቤን ንቃችኋል፣ ይሄንን በማድረጋችሁ ይቅርታ ጠይቁ ብሎ የወሰደው ነገር አለ እንዴ? ማን ነው እንዲያወርዱ ያደረገው ሰንደቅ ዓላማውን? ህዝቡ እኮ ነው።
ስላነሱልኝ ነው መምህር። የሜክሲኮ ኤምባሲ ይህን ቀረጻ እያከናወንበት ባለንበት መጋቢት 13 ቀን፣ ግንቦት 13 ቀን ይቅርታ፣ ቀደም ብሎ በአንድ ቀን ቀደም ብሎ በማህበራዊ ትስስር ገጹ አንድ መልእክት አስተላልፏል፣ ግብረ ሰዶማውያን የተመለከተ እና ምንድን ነው የሚለው ያ መልእክት?
እንኳን አደረሳችሁ ነው ግብረ ሰዶማውያንን የሚለው እና እንደሚወዳቸው የሚገልጽ ነው። ይሄ ከፍተኛ ንቀት ነው። ይሄ ኢትዮጵያውያንን መናቅ ነው። በኢትዮጵያ ሃይማኖት የተወገዘ፣ በሁሉም የሃይማኖት ተቋማት የተወገዘ፣ በታሪክ ተቀባይነት የሌለው፣ በባህል አጸያፊ የሆነ፣ የጤና ጠንቅ የሆነ፣ በኢትዮጵያ ሕግ አንቀጽ 629 እስከ 632 ድረስ ወንጀል ተብሎ የተመዘገበውን ጉዳይ የሜክሲኮ ኤምባሲ ይሄንን በማድረጉ ከፍተኛ ስህተትንም ወንጀልም ነው የሰራው። መንግስት እስካሁን ምንም ነገር ያለው የለም። ግን እኛ ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም እንታደግ ማህበር ክስ ይመሰርታል ሜክሲኮ ኤምባሲ ላይ። ምክንያቱም የሜክሲኮ ኤምባሲ የሚሆን ማንኛውም የውጭ ሀገር ዜጋ የሚዳኘው በሀገራችን ሕግ እንጂ በሀገሩ ሕግ አይደለም። የኢትዮጵያ ሕግ ደግሞ ወንጀል ካለና ኢትዮጵያውያን የማይቀበሉት ከሆነ አልፎ ጥሶ ይህንን ማድረጉ ከፍተኛ ንቀትን ነው የሚያሳየው እና ምን ታመጣላችሁ አይነት ነው የሚያሳየው። ይሄ ደግሞ የኢትዮጵያ ሕዝብ ማምጣት እንደሚችል በተግባር ማሳየት ይጠበቅብናል። ማንም መብት የለውም።
የቅርቡ የሜክሲኮን አነሳን እንጂ ቀደም ብሎ እርሱም ያነሱት አለ፣ የቤልጅየም ኤምባሲ ላይ የተውለበለበው የግብረ ሰዶማውያን ሰንደቅ ዓላማ ወይም ደግሞ አርማቸው ይታይ ነበር እና በስውርም ይንቀሳቀሳሉ እነዚህ አካላት። ምንድን ነው ትልቁ ግባቸው? Ultimate የሚባለው ግባቸው ወይም ደግሞ የመጨረሻ ግባቸው ኢትዮጵያ ላይ ምንድን ነው?
ያው ነው፣ ህጋዊ ፈቃድ እንዲኖረው ማድረግ ነው። ኢትዮጵያን ተጽዕኖ ፈጥሮባት በኢኮኖሚ፣ በእርዳታ፣ በተለያየ ነገር፣ በፖለቲካ ተጽዕኖ ፈጥረው ኢትዮጵያ እንድትቀበል ማድረግ ነው። ምክንያቱም ኢትዮጵያ የአፍሪካ መዲና ናት። ኢትዮጵያ ብቸኛ ቅኝ ግዛት ያልተያዘች ሀገር ናት በአፍሪካ። ኢትዮጵያ ተሻጋሪ ታሪክ ያላት ሀገር ናት። አኩሪ ባህል ያላት ሀገር ናት። ትውፊት እሴት ያላት ሀገር ናት። የሃይማኖት ሀገር ናት። ከ95% በላይ የሃይማኖት ሀገር ኢትዮጵያ ናት እና እነሱ ሃይማኖት አልባ የሆኑ ናቸው። የሃይማኖት ማምለኪያ ቦታቸውን ወደ ጭፈራ የቀየሩ ናቸው። ወደ ሴጣኒዝም የቀየሩ ናቸው። ግብረ ሰዶም መዳሪያ ያደረጉ ናቸው። ኢትዮጵያ ደግሞ የማትቀበል ስለሆነ ኢትዮጵያ መቆጣጠር ይፈልጋሉ። ስለዚህ በሚያገኙት አጋጣሚ ሁሉ ያንን ተግባራዊ ለማድረግ ይንቀሳቀሳሉ እና ድፍረት ነው። የግብረ ሰዶምን አርማ በኢትዮጵያ ውስጥ ማውለብለብ ድፍረት ነው።
ግን የህግ አካላቶች ይሄን መጠየቅ ነበረባቸው። የመንግስት የህግ አካላቶች ይሄን ማድረግ የለባችሁም ማለት ነበረባቸው። ዝም ማለት እኮ በተዘዋዋሪ ትክክል ነህ ማለት እኮ ነው። አንተ ወንጀል ስትሰራ እኔ ዝም ካልኩ ቀጥል ጎን ማለት እኮ።
መምህር፣ ትንሽ ጊዜ መለስ ላድርጎትና ምናልባት በርካቶችም ያስታውሱታል። ስለ ግብረ ሰዶማውያን ሲነሳ በተለያየ ጊዜ የተለያየ ጩኸቶች ይሰማሉ እና ከነዚህ ጩኸቶች አንዱ ማሳያ ነው ብዬ አስባለሁ። ዮዮ ቱር የተባለ የሆነ ጊዜ ቶቶ ቱር ያ ግብረ ሰዶማውያንን በኢትዮጵያ ለማስጎብኘት እንቅስቃሴ እንደጀመረ፣ ይልቁንም የኢትዮጵያ ማሳያ ተብለው የሚጠቀሱ የሃይማኖት ስፍራዎችንም እንደሚያስጎበኝ ማስታወቁን ተከትሎ በጣም ብዙ ብዥታዎች ተፈጥሮ ነበር እና እሱ ጉዳይ ከምን ደረሰ? እነዛ ሰዎች ኢትዮጵያ ገብተው ወጡ ወይስ?
በግል በተቋም ደረጃ አልመጡም። ያው ከቺካጎ መነሻቸውን የሚያደርጉ $7900 ተከፍሎ ላሊበላ፣ አርባ ምንጭ፣ ሌሎችንም ቦታዎች ለማድረግ እንቅስቃሴ ነበረ። ቢቢሲም ላይ እኔ ከተናገርኩ በኋላ እነሱም ፎክረው ነበረ። በመጨረሻ የሃይማኖት ተቋማቶች፣ ቅዱስ ሲኖዶስ፣ ሰለስቱ ምዕት ውግዘትን አስተላለፍን። እንደዚሁም ደግሞ ህዝቡ በማህበራዊ ድህረ ገጽ ላይ ያሰማው ጩኸት እንዳይመጡ አደረገ። በዛም ላይ መንግስት እንደ መንግስት የተናገረው ነገር የለም። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ አይመጡም አለ እንጂ ታከለ ኡማ የሚወክለው አዲስ አበባን ነው። እንደ መንግስት መግለጫ አልተሰጠበትም። ያ ሁሉ ህዝብ ጥያቄ ያስነሳ፣ ያ ሁሉ ህዝብ የተቃወመውን ነገር መንግስት ምላሽ ሲሰጥበት አታይም። ስለዚህ ነው አሁንም ከአትላንታ "Before you die, you have to see ላሊበላ" የሚል ፕሮግራም ይዘው ላሊበላን እናያለን የሚል ዝግጅት ላይ የነበሩት። ግንቦት ላይም ትልቅ ነገር አዲስ አበባ ውስጥ ለመስራት አስበው ነበር። ያው ኮሮና አስቀራቸው። ስለዚህ የኔ ጥያቄ መንግስት እንደ መንግስት ሊቃወማቸው የሚገባቸው ነገሮች አሉ። የሰንደቅ ዓላማው ጉዳይ፣ የቶቶ ቱርስ ጉዳይ፣ አሁንም ደግሞ ሜክሲኮ ኤምባሲ ያደረገውን ጉዳይ በውጭ ጉዳይ ሚኒስቴር በኩልም ይሁን በጠቅላይ ሚኒስትር ጽሕፈት ቤት በኩል ተቃውሞዎቹ መቅረብ መቻል አለባቸው። ካልተቃወምክ ዓላማችሁ ትክክል ነው ብለህ መደገፍ ማለት ነው። ስለዚህ ይበረታታሉ። ነገ ሌላም የባሰ ነገር እናያለንና ይህ መሆን የለበትም። እኛ ግን ለምናደርገው እንቅስቃሴ የህብረተሰቡ ሁሉም አካላት ከጎናችን እንዲቆሙ ጥሪያችንን እናስተላልፋለን። የህግ አካላት፣ ለህሊናቸው ያደሩ ጋዜጠኞች በዚህ ጉዳይ ላይ ስራ እንዲሰሩ እንፈልጋለን። ምክንያቱም አሁን የኔታ ቲዩቦች፣ ፌስቡክ ላይ የሚሰሩ ሰዎች፣ የግል ጋዜጣ መጽሔቶች በጣም ደስ የሚል ነው። በዚህ ዙሪያ ላይ በጣም ትልቁን አሁን አስተዋጽኦ ያደረገው ናሁ ቴሌቪዥን ሰብሮ ወጥቶ እያደረገ፣ ሌሎቹ ለምንድን ነው የማይሰሩት? ለምንድን ነው ኢቢኤስ ኢቢሲ የማይሰራው? እነ ሰይፉ ፋንታሁን ለምንድን ነው የማይሰሩት? ሌሎቹ ሚዲያዎች ስለ ግብረ ሰዶም አስከፊነት ለምንድን ነው የማያስተምሩበት? ለዋዛ ለፈዛዛ ነው ወይ ሚዲያውን የሚጠቀሙበት? አጠቃላይ በዚህ ዙሪያ ላይ ያሉት አስበው እኮ፣ ይሄ እኮ ፖለቲካ አይለያየም፣ ይሄ ዘር አይለያየም፣ ይሄ ሃይማኖት አይለያየም። በየትኛውም በኩል ተቀባይነት የሌለው ነው። በሃይማኖትም፣ በፖለቲካም፣ በዘርም፣ በፍልስፍና በምንም ተቀባይነት የሌለው የሁላችን አንድ አይነት አጀንዳ ነው። ልክ ኮሮናን አንድ አይነት አጀንዳ አድርገን እንደ ጮህን ሁሉ የግብረ ሰዶምን አስከፊነት አንድ አይነት አጀንዳ አድርገን ነው ልንጮህ የሚገባው። ለምንድን ነው ሚዲያዎቹ ሌሎቹ ዝግ የሆኑት? ለምንድን ነው ለህዝቡ ግንዛቤ ማስጨበጫ የማይፈጥሩት? ትውልድ እያለቀ እየጠፋ ባለበት ሰዓት ላይ በዚህ ዙሪያ ላይ መስራት ያልፈለጉበት ምክንያት ምንድን ነው?